ሴትዮ አነዝንሽ።
እንዳጠጣ እያልኩ ነው።
ወይኔ ጠጅ እንጠጣ፣ አብረን እናድራለን ከዛ።
ጉድ መጽዮ ዛሬ ብሩክ ጭብስ ብሎ እናቴ መርቅኖ ሰክሮ ነው የመጣውና ሀይሚ በጣም ነው ያሳዘነችኝ። ጥሩ mood እናሳልፋለን፣ ጥሩ ቀን እናሳልፋለን ብላ ተዘጋጅታ አምሮባት እንደዚህ ፍክት ብላ አበባ መስላ መጣ። ለብሩክ ስደውልለት አባቴ እሱ መጠጥ ቤት ነኝ ብሏት ክውን ያረጋትና በጣም ያሳቀኝ part ም አለ። ሀይሚ ያሳዘነችኝም ማሳቀችኝም ማለት ነው። እና የዛሬው ቪዲዮ በጣም ለየት ያለ ነው። የምሬን ነው የምላችሁና በመጀመሪያ እንዴት ናችሁልኝ የጨረቃ family ዎች፣ የኔ ውዶች፣ የኔ ምርጦች፣ የኔ ምርጣ ምርጦች? ስለመጣችሁ ከልብ አመሰግናለሁ። ሁሌም ስለምታበረታቱ፣ ስለ መልካም ምክራችሁ ከልብ ነው ማመሰግናችሁ የኔ ምርጦች ማለት ነው። እንግዲህ ሀይሚና ብሩክ ዛሬ ያው ሰሞኑን እኔም ብያችሁ ነበረ፣ ሀይሚም ተናገረች ደገመችውና በጣም ገረመኝ። ማለት ተጣልተው ከታረቁ በኋላ ያው በ prank ኡ ምክንያት በጣም ብዙ ነገር ተፈጥሮ ነበር፣ ብዙ ነገር ሆኖ ነበረ እና አሁን ላይ ግን ጥሩ ነገር ነው እየሆነ ያለው። ሰው ለካ ተጣልቶ ሲታረቅ ጥሩ ነገር ይፈጠራል ብዬ አሰብኩኝ እና እንደዛ እያልኩኝ ነበረ። ምን ልላችሁ ፈልጌ ነው፣ በጣም እንጃ አሁን ያሉበት ሁኔታ በጣም ደስ የሚል የተስተካከለ ነገር ነውና ስለ ሁሉም ነገር ፈጣሪ ይመስገን እያልን እናመስግን እላለሁኝና ብዙዎቻችሁም በቃ ደከመን ሰለቸን ሳትሉ የሆነ ሰው ሲያጠፋ ሀይሚ ስታጠፋ ሀይሚን እየተቆጣችሁ፣ ብሩክ ሲያጠፋ ብሩክን እየተቆጣን እስካሁን አለን እና እኔ ከምንም በላይ ከነ ሀይሚ ከነ ከብሩክ በላይ ራሱ ተመልካቾችን አደንቃለሁ። እግዚአብሔርን ምን ያህል ምን አይነት ተፈጥሮ ቢኖራቸው ነው በቃ ከራሳቸው በላይ ሰውን እንደዚህ የሚወዱት፣ ከራሳቸው በላይ ለብሩክና ለሀይሚ የሚያስቡላቸው? በቃ እንዴት ልበላችሁ፣ በቃ እንደ ስጋቸው ነው የሚያዩቸው። የምር መወለድ ቋንቋ ነው። በእርግጥ ከተዛመደ ይልቅ የተዋደደ ይበልጣል ብዬ አስባለሁ፣ እንደኔ ማለት ነውና የተዋደደ ይበልጣል፣ የተሳሰበ ይበልጣል። እና ሀይሚ ብሩክ የሰው መውደድ አላቸው። በቃ ተመርጠዋል። ፈጣሪ ከላይ ሰጧቸዋል የሰው መውደድ ማለት ነውና ሰው ይውደዳችሁ። የምሬ ነው የምላችሁና ፈጣሪ ሲወዳችሁ እንደዚህ ነው። ሰው ነው የሚሰጣችሁ፣ የሚወዳችሁን ሰው ነው የሚሰጣችሁ እና በጣም ነው ደስ የሚሉት። እና ዛሬ እንግዲህ ምን ተፈጠረ? ያው ቪዲዮ prank ነው፣ ግን አንዳንዶቻችሁ ቪዲዮን እስከ መጨረሻው ሳሰሙ መልካም ያልሆነ comment ባትጽፉልኝ ደስ ይለኛል። ምክንያቱም አንድ ሰው የሆነ comment ያልሆነ comment ስትጽፉ ሞራል ይነካል። እግዚአብሔርን ነው የምላችሁ፣ የሚያስጠላ ነገር ነው የሚሆነው እና ከቻላችሁ እስከ መጨረሻው ቪዲዮን እዩትና እንግዲህ ብሩክ ሀይሚን prank ነው ያደረጋት። ሀይሚ ደግሞ ያው ሰሞኑ እንግዲህ በጣም ፈታ እያልን ነው። ጥምቀት ደግሞ እንደምታውቁት አንድ ቀን ብቻ አይደለም፣ 2 ቀን 3 ቀን፣ አሁን ራሱ ገና በ18ም ከዛ በ21ም ትልቅ በዓል አለና የሚከበር ክብረ በዓል ነውና ጥር ላይ ሲመጣ ብዙ በዓላቶች አሉና ሀይሚና ብሩክም ያው እንደምታያቸው በጣም ፏ እያሉ እየዘነጡ እያማረባቸው በየቀኑ ቪዲዮ እየለቀቁልን ይገኛሉ ማለት ነው። በጣም ነው ደስ ያለኝ አንድ ላይ ስላየዋቸውና ይሄ ሁሉ ነገር ሊቀር ነበረ። የምር ፍፄ እንሂድ ብሎ ብሩክን ወደ ቡታጅራ ይዞት ባይሄድ፣ ቡታጅራ ባይገባ ብሩክ ምናልባትም ይሄ ደስታ ይሄ ነገር ላይኖር ይችላል። ጥፍት ይሉ ነበር ሚዲያ ላይ ብዬ ነው የማስበው። የምሬ ነው የምላችሁ። በዛ mood ሆኖ መቼስ ሀይሚም በግሏ ብሩክም በግሉ ቪዲዮ ይሰራሉ ይለቃሉ ብዬ አላስብም ነበረና ግን ያው ብሩክም በጣም ስለሚወዳት እሷን ማጣት ስለማይፈልግ ትክክለኛ ውሳኔ ወስኖ እሷ ያለችበት ድረስ ሄዷልና ሀይሚም ያው ለእሷ ያለውን ቦታ ለማየት ነው። እኔ እሱ ውስጥ ምን ያህል ቦታ አለኝ፣ ምን ያህል ይወደኛል፣ ምን ያህልስ ይፈልገኛል፣ በህይወት ውስጥስ ምን ያህል አስፈላጊ ነኝ የሚለውን ነገር ለማየት ፈልጋ ይመስለኛል። እና በሰዓቱ ጥላ ሄደች ሁሉንም ነገር። ግን ያው ብሩክ መሄዱ ትክክለኛ መሄድም ነበረበት፣ ሂዷልም እና ጥሩ ነገር ነው የተፈጠረው ብዬ ነው የማስበው። እና ከዛም በላይ በጣም ጥሩ ጊዜ እያሳለፉ ነው የሚገኙት። የምሬ ነው። ቤተሰብ ከማግኘታቸውም በላይ ደግሞ ከተራራቁ ጓደኞቻቸው በፊት ታውቃላችሁ ቡታጅራ በጣም ጠባብ ስለሆነች ከፈለጋችሁ ጓደኞቻቸው ጋር የመገናኘት ሰፊ እድል ነበረና ብዙ ጊዜም ከጓደኞቻቸው ጋር ቪዲዮ ይሰሩ ነበር። አሁን ግን ወደ አዲስ አበባ ከመጡ ጊዜ በኋላ እዛው አዲስ አበባ ሆኖ አዲስ አበባ ሆኖ ራሱ ታክሲ በጣም አዛ ነው፣ በጣም ከሚባለው በላይና የተራራቀ ሰፈር ነው የምትኖሩት የምትውሉትና ያ ነገር ስለሆነ ብዙ አይገናኙም። ጓደኞቻቸውን ራሱ የማግኘት እድል በጣም ጠባብ ነው። እንደው በዛ ከተባለ ሀይሚና ብሩክ ነው የሚገናኙት እንጂ even ከነ አብርሽ ከነ ሩታ ጋር ከነ ኤፍሬም ጋር ራሱ ሀይሚ በጣም በውስን ጊዜያት ነው የምትገናኘው ራሱ ማለት ነው፣ ሩቅ ስለሆነና ብቻ አሁን ላይ ጓደኞቻቸውን በደንብ እያገኙ በጣም ጥሩ ጊዜ እያሳለፉ ይገኛሉ፣ ቡታጅራ ሄደው ማለት ነው። ለብዙ ሰዎችም እንግዲህ በደንብ እያበረታቱ ቻናል እየከፈቱላቸው የከፈቱትንም ደግሞ subscribe ኣቸው ከፍ እንዲል view ኣቸው እንዲታይ በደንብ view እንዲኖረው ምናምን ነገር እንትን እያሉላቸው ነው ያሉትኝና እያበረታቷቸው ነው ያሉት። ብቻችን እንደግ የማይሉ ምርጥ ኢትዮጵያዊ ባህሪ ያላቸው፣ በጣም እንቁ የሆኑ፣ ለአነጋገራቸው፣ ላረማመዳቸው፣ ላበላላቸው ሁሉ ነገር ስርዓት ያላቸው፣ ቤተሰብ በቃ መርቆ ያሳደጋቸው።
ፈጣሪ በቃ ከላይ በቃ የሆነ ደስ የሚል ተሰጥኦ የሰጣቸው ልጆች ናቸውና ዛሬ እንግዲህ ብሩክ ሀይሚ ስትደውልለት ያልጠበቀችው ነገር ሆኖ ነው የተፈጠረውና ምንድነው ስትደውለው ና ምናምን ብላ ስትደውልለት እንደጠጣ መጠጥ ቤት እንደሆነ ነው የነገራትና በዛሬው ቀን ሰከረ፣ ጠጥቶ የማያውቅ ልጅ እንዴ ምናምን ብላ በጣም በቃ ማመን አልቻለችም። ና ሲመጣ ጭራሽ እስከ ጠርሙሱ ነው መጠጡን ይዞት የመጣውና በጣም ያሳቀችኝን part ልንገራችሁ። እምቢኝ ልቀቀኝ፣ እኔ ጮኻለሁ፣ እኔ እፈራለሁ፣ አለቅሳለሁ ምናምን ያለችው part ማለት በጣም አሳዘነችኝና ብሩክ ዛሬ በደንብ ነው የተወነው። እንዴ ይሄ እንደዚህ አይነት ነገር በጣም ናፍቆን ነበር። እንዴ በደረቁ የምሬ ነው ምላችሁ፣ እንደዚህ ለዛ ያለው የሚያስቅ የሚያዝናና በቃ ማለት እንደዚህ አይነት ቪዲዮ ስትሰሩ ማለት ነው ለህሊናችሁ ራሱ ትልቅ እረፍት ነው ብዬ ነው የማስበው። አሁን ሀይሚና ብሩክ ያልሆነ ቪዲዮ በቃ ተመልካችንም የሚያስጨንቅ ወይ ሀይሚን የሚያስጨንቅ ብሩክ ሊሰራ ይችላል፣ ወይ ደግሞ ሀይሚ ብሩክን የሚያስጨንቅ ቪዲዮ ልሰራ ትችላለች፣ prank ማለት ነው። ያ ነገር ደስ አይልም። ይሄ ግን አያችሁ ሀይሚም ተዝናናች፣ ብሩክም ተዝናና፣ እኛም ተዝናናን። በእርግጥ ሀይሚ ያው ትንሽ ተጨንቃለች ምናምን፣ ግን በኋላ ላይ ሳቋ መጣ፣ በጣም እየሳቀች ነበርና እንደዚህ አይነት prank በቃ ወደ ትራሳቸው ወደ አልጋቸው ሲሄዱ በቃ አያፍሩበትም። ወይም ደግሞ ወይስ ተመልካች እንደዚህ አዝኖብን ተከፍቶብን እንደዚህ ብለው በቃ የሚያዝኑት የሚያስቡት ነገር የለም። ለሽ ብሎ ይተኛሉ ጥሩ እንቅልፍና ተመልካችም ደግሞ በደንብ ወዷቸው አክብሯቸው የእነሱን ቪዲዮ እያየ ፈታ ዘና ይላል። እነሱን የምሬ ነው የምላችሁ ከስራ መልስ ከማዳም ጩኸት መልስ እኮ ቁጭ ብለን በእነሱ ቪዲዮ የምንዝናና ሰዎች ነን። በእነሱ ደስታ የምንደሰት ሰዎች ነን። ለእነሱ ደስታ ስንሮጥ የምንውል ሰዎች ነን እና እንደዚህ የሚያስደስት ነገር የሚያስቅ የሚያዝናና ቪዲዮ ደግሞ ይዘው ሲመጡ ሁሌም በደንብ እንዲታዩ በጣም ሁሉም ሰው ጓጉቶ እንዲያያቸው ይጠቅማል ብዬ ነው ማስበው። እንደ ራሴ ሀሳብ ከተሳሳትኩኝ አርሙኝ ማለት ነውና ሀይሚና ብሩክ አሁን ላይ ያሉበት ሁኔታ እንግዲህ በእርግጥ መጠጥ እስከነጨረ መጠጥ እኔ አልደግፍም ለማንኛውም ማለት ነው። በተለይ ወጣት ሲጠጣ እናደዳለሁ፣ እበሳጫለሁ። ግን አሁን ላይ ወጣት ሆኖ የማይጠጣ የለም ማለት ይቻላል። እንደው በጣም ትንሽዬ percent ናቸው አልኮል ጠጥተው የማያውቁ እንጂ አብዛኛውን ይጠጣሉ። አንዳንዶቹ በጣም በቃ ጭልጥ አድርገው በጣም ብዙ መጠጥ ይጠጣሉ፣ ብዙ አልኮል ይጠጣሉ። አንዳንዶቹ ደግሞ ትንሽዬ በቃ አለ አይደል ለጨዋታ አንድ ሁለት ብቻ ይላሉ። አንዳንዶቹ ደግሞ ከነጭራሹ መጠጥ ምንም ጥቅም ስለሌለው አንጠጣም ይላሉና ከነዛ ውስጥም እንግዲህ ብሩክ መጠጥ ምንም ጠጥቶ እንደማያውቅ ነው የተናገረውና በእርግጥ እኔም ጠጥቼ አላውቅም። አሁን አንዳንዴ በዓል ሲሆን ምናምን ምናምን ነገር ሰው ጠጡ ይላቸዋል ምናምን፣ ቤተሰብ ጋር ስትሆኑ የሚመጥናችሁን መጠጥ እንደዚህ ከባድ መጠጥ ምናምን ሳይሆን ትንሽዬ ጠላም ሊሆን ይችላል። ብቻ የሆነ አልኮል ነገር ትጠጣላችሁ የሆነ መጠጥ ነገር እና ግን ያን በጣም ጠጪ የሚባል ሰው በጣም አስጠሊታ ነው የሚሆነው። ለምን በተለይ ወጣቱ ናችሁ፣ በቃ ጭንቅላታችሁ ነው የሚደነዝዘው። ሰካራም ከሆናችሁማ በተለይ በስማ በጣም የሰው መሳቂያ መሳለቂያ ነው የምትሆኑት እና በጣም አስጠሊታ ነገር ነው። ብሩክ ደግሞ እንደዚህ አይነት ባህሪ ስለሌለብህ በጣም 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 ምርጥ ነህ ብዬ አስባለሁኝ። እና ሀይሚ ደግሞ በጣም ነው የደነገጠችው። በኋላ ላይ ራሱ ውሃ እንደሆነ እያሳያት ራሱ ግን እኔ ሽታውን አሸተው ነበር እሷ ብሆን ማለት ነው። መጀመሪያ እንትኑን ብቻ ሳይሆን አፉን ራሱ ማሽተት ነበረባት። እውነት ነው ወይስ አይደለም የሚለውና ሀይሚ በጣም ነው የተናደደችበት። እንዴት ወደዛ በጥፊ ያቃጠለችው እኮ ወይኔ! ብሩክ ግን ፊት ለአራተኛ ጊዜ ነው ለአምስተኛ ጊዜ ነው እንግዲህ ቻለው ወይ ጥፊ። የሀይሚ እጅ ግን ሳስበው ሳስበው አያምም። በቃ የሆነ ስፖንጅ ጨብጣ ነው እንዴ የምትመጣው። ይጮሃል፣ ድምፁ ግን ጩኸት አለው፣ ጩኸ ነው የሚለው። ግን ብሩክ ያው ቢያመውም ቻል አድርጎ ነው ጸጥ የሚለውና ብቻ ግን ያው እንግዲህ በዚህ መልኩ በጣም አዝናንቶናል። እሷም ብቻ ሳይሆን እኔ በጣም ነው የተዝናናሁት። ማለት አባባሉ የሆነ ይዞት የመጣው ጠርሙስ በጣም ትልቅዬ ምናምን ነገር ነው። የምር እየጠጣ ነበር የመሰለን። አይ ያው prank እንደሚሆን ግልጽ ነው። በእርግጥ ማለት አንድ ሰው ቢሰክርም እንኳን ሰክሮ የእውነትም ሰክሮ እንደዚህ መጥቶ ቢሆንም እንኳን ሀይሚ በጭራሽ ስትሰራ የነበረችውን ቪዲዮ አቋርጣ ትተዋለች እንጂ post ታደርገዋለች ብዬ አላስብም። ምክንያቱም ክብር የሚባል ነገር አለ። አሁን ለምሳሌ ዛሬ ብሩክ የሆነ መጠጥ ሲጠጣ ታይቶ ቪዲዮ post ቢደረግ በጣም ብዙ ስም ያለ ስም ስም ነው የሚሰጡት። ጨምረው ጨማምረው እንደዚህ ያደረገ፣ እንደዚህ ያለ፣ እንደዛ ሆነ፣ እንደዚህ ምናምን እየተባለ ደስ የማይል ነገር ነው የሚፈጠረው። ማለት አንዳንዴ ስትሰክሩ ማለት ነው ራሳችሁን ትስታላችሁ። በአጭሩ በቃ እናንተን አትሆኑም፣ ሌላ ሰው ነው የሚሆነው። ሌላ ሰው አሁን ለምሳሌ ብሩክ ቢሰክር ሌላ ብሩክ ነው የሚሆነው እንጂ እሱ ራሱ ብሩክ አይደለም። እሱ ራሱ ብሩክ የሚሆነው ሰክሮ ጠጥቶ በጣም በቃ የሆነ ነገር ከሆነ በኋላ በሁለተኛው ቀን ተኝቶ ሲነሳ ነው ብሩክ ብሩክ መሆኑን የሚያውቀውና ያ ደግሞ ስትሰክሩ በአጠቃላይ በጣም በቃ ራሳችሁን ነው የምትጎዱት። አንደኛ ሰውን በጣም ታስቀይማላችሁ፣ ታስከፋላችሁ። ሁለተኛ ነገር ደግሞ በጣም ጠጪ ናችሁ። አንድ ቀን እንኳን ብትሰክሩ ጠጭ ነው ጠጭ ነች ነው የምትባሉት። እና መጠጥን እኔ አልደግፍም። አንድ ሁለት እሺ፣ ፍላጎቷ ከሆነ ወይ ፍላጎቱ ከሆነ አንድ ሁለት እሺ። ግን ከዛ በላይ የሚጠጣ ሰው እኔም አልወድም በአጭሩ ማለት ነው። የሚጠጣ ሰው ካለ እንደውም እናደዳለሁ፣ አትጠጡ እላለሁ። አሁን አንዳንድ ወንድ ጓደኞቼ አሉ፣ እነሱን ሲጠጡ ሳይ እናደዳለሁ በቃ።
ለምንድን ነው የምትጠጡት? እንዲህ አንሰክርም እኮ አንድ ሁለት ነው ይላሉ። ያንንም ራሱ አልፈቅድላቸውም፣ እቆጣቸዋለሁ። እና እንደዛ ነው። ብቻ ግን ያው ዛሬ ደስ የሚል ቆይታ ነው ያሳለፉትኝ። የማሂ ልደት ላይ በጣም በጣም አምሮባቸው ነበረ። ብሩክ ደግሞ እንዴ የሰዓቱን አውጥቶ ሲሸልማት ነበረ። ጉድ እኮ ነው። እና በጣም ተዋደዋል። በጣም ከሚባለው በላይ ፍቅራቸው ጨምሯል። አንዳቸውን አንዳቸው ማጣት አይፈልጉም። አንዳቸው ከአንዳቸው፣ ሀይሚ ከብሩክ መራቅ አትፈልግም፣ ብሩክም ከሀይሚ መራቅ አትፈልግም፣ አይፈልጉም። ብቻ እንዴት ነው ደስ የሚል ሁኔታ ላይ ነው ያሉት። ተጣልተው ከታረቁ በኋላ በጣም ብዙ ደስ ደስ የሚሉ ጥሩ ነገሮችን እያየን እንገኛለን። ዋናው ነገር የእናንተ መዋደድ፣ የእናንተ መተሳሰብ፣ የእናንተ መከባበር ነውና እንግዲህ በአዲስ አበባ ደግሞ ምርጥ ቆይታ እንደሚኖራችሁ ተስፋ አደርጋለሁ። አሁን ሀይሚ እንግዲህ በደንብ እየተሻላት ነው ብዬ አስባለሁ። ጋሽዬም እንግዲህ ፈታ ፈታ እንዲህ ንቅጥቅጥ በቃ ካለች፣ በደንብ ምግቧን ከበላች፣ እንደተሻላት ካወቀ ጋሽዬም ያው ወደ አዲስ አበባ ሊሄድ ብትለው የሚከለክላት አይመስለኝም። ብሩክም ያው ስላለ የራሱ ስራ ቀን ላይ ሊኖርበት ይችላል። ግን ደግሞ ከሀይሚ ጋር ሀይሚን መንከባከብ አያቅተውም ብዬ ነው የማስበው። ለሀይሚ መሆኑ አያቅተውም አይደል? ምርጥዬ ልጅ ነው። እና ምን ልላችሁ ፈልጌ ነው፣ ሀይሚ በጣም ያሳቀችኝ ነገር ውሃ ነው ብሏት እንኳን አላመነችውም። እስኪ እናቴ ትሙት በእናቱ ነው ያስማለችው እና ውሃ መሆኑን አላወቀችም። እና ብታሸችው ያው ቀድመሽ ሁሉንም ነገር prank አንቺን prank ጓትይበት ነበር ብላ ነገሩ አልሽበት እንጂ ከዚህ በላይ በጠረባ መጣል ነው የቀረሽ። የኔ ቀጫጫ ሀይሚ፣ የኔ ቆንጆ፣ የኔ ቀበጥ አምሮብሻል። ቀብራራው እንግዲህ አምሮበታል፣ አምሮባችኋል ሁለታችሁም። እና ሁሌ በዓል በሆነ ብዬ ተመኘው እናንተ። ወይኔ በሀበሻ ቀሚስ ግን እንደዚህ ሙስሊም ክርስቲያኑ ሲለብሰው ሁሉም ነው የሚያምርበት። በስማ የምሬን ነው የምላችሁ፣ በጣም ነው የሚያምረው። በቃ የሀበሻ ቀሚስ ባህላችን ነው። በቃ እኛነታችን የምናሳይበት፣ በቃ በተለይ ሴት ልጅ ውብ ንግስት የሚያስመስላት የሀበሻ ቀሚስ ነውና ሀይሚዬ ከምን ጊዜውም በላይ በቃ እኔ እንጃ የሀበሻ ቀሚስ ሹሩባ ዋጋ በጣም ያበደ ጸዴ ነውና፣ ኧረ ሳልነግራችሁ ደግሞ አብረን እንደር አላት እንጂ ብሩክ፣ ወይኔ በኢየሱስ ክርስቶስ ስም በጣም የተናደደችው የፈራችው እዛ ላይ ነበር። አብረን እንደር አላት እንጂ ከባድ ነው። አስባችሁታል? አንዳንድ ወንዶች እኮ ማለት ነው ለእናንተ ለጊዜያዊ ስሜት የሚፈልጓችሁ ወንዶች በቃ በስካር ሰበብ ሰክረውም ሊሆን ይችላል፣ ሳይሰክሩም ድንገት ሰክረውም ሊሆን ይችላል። አብረን ካላደርም ብለው እሪ ይላሉ። ወይም ደግሞ ሆን ብለው የሰከሩ አስመስለው ደግሞ ሴቷን በቃ አብረው ለማሳደር፣ አብረው ለመሆን፣ በቃ አብረው ጊዜ ለማሳለፍ ይጥራሉና ሀይሚ ደግሞ እንደዚህ አይነት ነገር አትደራደርም። ብሩክም ቢሆን የሀይሚ ያው እኔ 100% መሰክራለሁ እንደዚህ ልክስክስ ነገር እንደማታደርግ ምናምን ነገር። እና ብሩክም ደግሞ ይሄን ነገር ደፍሮም እንደማይጠይቃት መቼም ቢሆን እንደው ቢጠጣ ራሱ ይሄን ቃል የሚያወጣ አይመስለኝም። እና ያ ነገር በጣም አበሳጭቷት ነበር። አልሄድም ምናምን ብላ ነበር እና በስተመጨረሻ ግን prank እንደሆነ ነገራት። ብቻ ተስማሙ፣ እየሳቁ ተዝናንተው ፈታ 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 ብላ ምናምን ብለው ምርጥ ቀን አሳልፈው ወደ ቤታቸው ተመልሰዋል። ምግብ በልተው ምናምን፣ ምግብ ተጋብዛ ደረቅ ጥብስ ነው የተጋበዘችው ሀይሚዬ ይገባሻልና ይመቻችሁ። ሁሌም ፈታ በሉልን፣ እንወዳችኋለን። የእናንተን ደስታ ማየት ያስደስተናል በአጭሩ። እና ቅመሞችዬ፣ የኔ ጨረቃ የጨረቃ family ዎች subscribe አድርጉኝ። ኧረ ተው ተው፣ የምር 20,000 ልገባ እኮ በጣም ገና 300 ምናምን ነው የቀረኝ እና ትንሽዬ ነው የምር። እናንተ ከተባበራችሁ like፣ share፣ subscribe ካረጋችሁልኝ በኢየሱስም በ2 ቀን በ3 ቀን ውስጥ እሞላለሁ። እና የኔ ምርጦች 20K በቃ በ live ቲክቶክ ገብቼ ወይ ዩቲዩብ ገብቼ ኬክን ቆርሼ በደንብ በትልቁ የማከብረው ይሆናል። አብራችሁኝ የደስታ ተካፋይ እንድትሆኑ subscribe አድርጉኝ የኔ ምርጦች። ምንም ክፉ ነገር አልናገርም እና ወዳችኋለሁ። አሁን እስካሁን አብራችሁ ስለነበራችሁ አመሰግናለሁ። ሰላም ቆዩልኝ። Bye bye።